አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዝሃሩል ሀበሻ ዩቲዩብ ቻናል ተከታታዮች እንደምን ሰነበታችሁ? ረመዳን እንግዲህ እየሄደ ነው፣ እየነጎደ ነው ያለው። አሽረል አዋኺር ላይ እንገኛለን። አሽረል አዋኺር እንግዲህ በጣም ብዙ ነገሮች ይለዩታል። በውስጡ ለይለቱል ቀድር ኸይሩን ሚን አልፍ ሸህር የተሰኘች አንዲት ሌሊት አለች። ይህች ሌሊት 83 ዓመት ውስጥ ካደረግናቸው ዒባዳዎች በአጠቃላይ የላቀች ሌይል ነች። ይህች ሌይል መጠቀም ይኖርብናል። ይህች ሌይል እንግዲህ በአሽረል አዋኺር ውስጥ ምናልባትም ዊትር በሆኑት ደግሞ የበለጠ ብንጠባበቃት ረሱል ሰለላሁ ዐለይሂ ወሰለም ልንገጠማት እንደምንችል አስገንዝበውናል ማለት ነው። ለይለቱል ቀድር መላኢኮች የሚወርዱበት፣ አየሩ ሰላማዊ የሚሆንበት፣ ሰላሙን ሂየ ሐታ መጥላዒል ፈጅር፣ ፈጅሩ እስኪወጣ ድረስ እንግዲህ ሌሊቱ ሁሉ የተረጋጋ፣ ምንም አይነት መጥፎ ጩኸት የማይሰማበትና በጣም ደስታ ሐሴት የምንላበስበት ቆንጆ የሆነች ሌይል ነች። በዚች ሌይል ውስጥ አላሁ ዐዘ ወጀል ያለፉት ኡመሞች እድሜያቸው ረጅም ሊሆን ይችላል። እኛ ደግሞ እድሜያችን አጭር ነውና ለይለተል ቀድርን እንደ ማካካሻ ሰጥቶናል ማለት ነው። ለዚህ ለይለተል ቀድርን ተገጠምን ማለት ያለፉት ኡመሞች የተሰጣቸውን እድሜ ያክል በየጊዜው እየጨመርን ነው ማለት ነው። 10 ጊዜ ረመዳንን የመጾም እድል ብናገኝና በዚህ 10 ጊዜ 10 ለይለተል ቀድርን ብናገኝ አስቡት፣ 10 ስታባዙት በ83 ዓመት ምን ያክል ዓመታትን እንደኖርን መገመት አያዳግትም። ስለዚህ በደንብ ልንጠቀመው ይገባል። አሽረል አዋኺር ውስጥ ሌላው የሚተገበረው ነገር ኢዕቲካፍ ነው። አዩሃል ኢኽዋ፣ ኢዕቲካፍ ማለት እንግዲህ መኮልተፍ ማለት ነው። ለአላህ ብሎ ራስን ማስገዛት፣ ራስን የሆነች ቦታ ላይ የሆነ መስጂድ ጃሚዕ የሆነ መስጂድ ላይ ገብቶ ሳይወጡ ራሱን የቻሉ አዳቦች አሉት፣ ራሱን የቻሉ ሩክኖች አሉት። እንግዲህ ኢዕቲካፍ ማንኛውም ነገር አዳቦች፣ ሱነኖች፣ ሩክኖች እንዳሉት ሁሉ ማለት ነው። እነዚህን ነገሮች ጠብቀን ኢዕቲካፍ ብንወጣም የተሻለ ወደ አላህ የምንቃረብበት መንገድ ነው የሚሆነው። እንግዲህ ኢዕቲካፍ በአቅራቢያችን ባሉ መስጂዶች መውጣት እንችላለን። ወይም ደግሞ አላህ የሻለት ደግሞ ረመዳን አሽረል አዋኺርን ሐረም ውስጥ እንግዲህ ዑምራ ነይቶ እዛ ቢሄድ ደግሞ የተሻለ ነገር ደግሞ ይሆንለታል ማለት ነው። ያንን እንኳን ባንችል በአቅራቢያችን ባሉ መሳጅዶች ውስጥ ቁጭ ብለን አደቡን ጠብቀን ቲላወተል ቁርአን እያደረግን እንደዚሁ ሙዛከራዎችን እያደረግን ብቻ ባጭሩ የዓመት ሙሉ ፕሮጀክታችንን የምንነድፍበትም ጭምር ስለሆነ ራሳችን ከአላህ ጋር ብቻ ተኸሊ አድርገን ከአላህ ጋር የምናወራበት፣ ከአላህ ጋር ሚስጥራችንን የምናቀብልበትም ጭምር ስለሆነ ይህንን 10ሩን ቀናቶች በደንብ ልንጠቀምበት ይገባል ማለት ነው። እንግዲህ በዚህ ውስጥ በጣም ብዙ ትሩፋቶች ናቸው ያሉት። ይሄ የረሱሉ ሰለላሁ ዐለይሂ ወሰለም ሱና ነው፣ የእሳቸው ፈለግ መንገድ ነው። ረሱሉ ሰለላሁ ዐለይሂ ወሰለም አሽረል አዋኺር በመጣ ጊዜ ያኒ ሸደ ሚእዘረህ፣ ሽርጣቸውን ጠበቅ ያደርጋሉ ማለት ለዒባዳ በጣም ራሳቸውን በተሻለ መልኩ ያነቃቃሉ ማለት ነው። ወአይቀዘ አህለህ፣ ቤተሰቦቻቸውንም ያነቃሉ፣ መስጂድ ውስጥም ይገባሉ። ከዛም ወደ አላህ ብቻ ተፈሩግ ያደርጋሉ፣ ፈና ውስጥ ይገባሉ። ከዒባዳ ውጭ ሌላ ምንም ነገር የሚታወሳቸው ነገር የለም ማለት ነው። ጅብሪል ዓለይሂ ሰላም ይመጣና ከሳቸው ጋር ቁርአንንም ሙራጃዓ ያደርጉ ነበር ማለት ነው። እንግዲህ እኛም የእሳቸውን ፈለግ ተከትለን አሽረል አዋኺር ላይ በእንደዚህ አይነት መልኩ ከዚህ ከዱንያ ጣጣ ወጣ ብለን የተወሰነ ከአላህ ጋር ቁጭ ብለን፣ እዚህ ሐረም ነው፣ ይሄ መስጂድ የአላህ ቤት ነው። የአላህ ቤት ተሰኝቶ ነው ቁርአን ላይ የተጠቀሰውና በአላህ ቤት ውስጥ መላእኮች የሚያካብቡት ነው፣ ምእመናኖች የሚገቡበት ነው፣ ሰላም የሰፈነበት ነው። እዚህ ሰላም የሰፈነበት መስጂድ ውስጥ ገብተን ሰላማችንን እንጎናጸፍ ዘንድ ጥሬን አቀርባለሁ።